አካል ጉዳተኞች በስራ ዕድል ተጠቃሚ እንዲሆኑ በትኩረት እየሰራ መሆኑን የአማራ ክልል ሴቶች ሕጻናትና ማህበራዊ ጉዳይ ቢሮ አስታወቀ። የጎንደር አካል ጉዳተኞች ክህሎት ማበልጸጊያ ማዕከል በልዩ ልዩ የሙያ መስኮች ሰልጣኞቹን አስመርቋል። ቃል ኪዳን ኃይሌ።
ሻለቃ ጓንቻ አዳነ በሀገር መከላከያ ሰራዊት ውስጥ ለ24 ዓመታት አገልግለዋል። ሆኖም የሀገራቸውን አደራ ለመወጣት በሚያደርጉት ጉዞ የአካል ጉዳት አጋጠማቸውና ከሚወዱት ተቋም በክብር ተሸኙ። የአካል ጉዳት ቢያጋጥማቸውም የአማራ ክልል ሴቶችና ሕጻናት ማህበራዊ ጉዳይ ቢሮ የጎንደር አካል ጉዳተኞች ክህሎት ማበልጸጊያ ማዕከል ውስጥ ባለፉት 6 ወራት በተለያዩ የሙያ መስኮች ከሰለጠናቸው የ2017 ዓ.ም አንደኛ ዙር ሰልጣኞች መካከል አንዱ ሆነው ስልጠናቸውን አጠናቀው ዛሬ ተመራቂ ሆነዋል።
እኔ የሰለጠንኩት ብረትና እንጨት ነው። ብረትና እንጨት ከዚህ ቀደም ልምድ የለኝም። አሁን ግን ልምድ ይዣለሁ። ራሴን የማሻሽልበት ሙያ ይዣለሁ። 24 ዓመት ሙሉ መከላከያ ነበርኩ። ያው በአካል ጉዳተኛነት ያው ተጎድቼ ነው የወጣሁት። እርግጥ አካል ጉዳተኛ ሲባል ስራ እንደማይሰራ፣ በቃ እንደ ማንኛውም ሰው እንደማይሳተፍ ነበር የሚታወቀው። ግን አካል ጉዳተኛ እንደ ማንኛውም ሰው ከተሟላለት ስራ ይሰራል እና ማንኛውም ሰው ሙያ አይናቅም። ሙያ የትኛውን ቦታ ብትሄጂ ሰርቶ ያበላሻል እና ለዛ ነው እኔ ሙያውን የወደድኩት።
እንደ ሻለቃ ጓንቻ አዳነ ሁሉ የማዕከሉ ሰልጣኝ ተመራቂዎች በሰለጠኑበት ሙያ ላይ ተሰማርተው ነጋቸውን የተሻለ ለማድረግ እንደሚሰሩ ገልጸው ለሌሎች አካል ጉዳተኞች የይቻላል መንፈስን ለመፍጠር ዝግጁ መሆናቸውን ይናገራሉ።
ስሜ አረጋ ምስጋን እባላለሁ። የመጣሁት ከደብረ ታቦር ከተማ አስተዳደር። እዚህ አይነት ተከላዎችን ሁሉ ሰልጥነናል በሚገባ። ባገኘሁት እውቀት ወደ መጣሁበት ክፍል ሂጄ አንዳንድ የሚደረጉልኝ ድጋፎችና የራሴን ጥረት በመጨመር የራሴን ማህበራዊ ሕይወት ከመምራት አልፎ ለሌሎችም የስራ እድሎችን በመፍጠር የተሻለና ብቁ አምራች ዜጋ ሆኖ ማየት ራዕይ ይዤ እየተንቀሳቀስኩ ነው ማለት ነው። ያው ከእግዚአብሔር ጋር።
እኔ ብርቱካን አረጋ ይመር እባላለሁ። የመጣሁት ታች ጋይንት ወረዳ አርብ ገበያ ከተማ ትባላለች እና የመጣሁት ያው ከማለት ድረስ ሁሉ ደስተኛ ነኝ፣ ይሰማኛል። በጣም እድለኛ ነኝ። ነገም ዛሬም ከኔ ደስታ አልፎ አሁን እህቶች ወንድሞች በቤት በጓዳ በጎድጓዳ የተደበቁ እነሱ መጥተው እንደኛ እንዲበቁ፣ እንደኛ ከሰው ጋር እንዲቀላቀሉ እስከዚህን ድረስ ነው። እኔ በጣም ደስተኛ ነኝ።
ማዕከሉ ከ1963 ጀምሮ የተቋቋመ መሆኑን የጠቆሙት የጎንደር አካል ጉዳተኞች ክህሎት ማበልጸጊያ ማዕከል ኃላፊ ወይዘሮ ቤተልሔም አዱኛ ተቋሙ የ2017 ዓ.ም የአንደኛ ዙር ሰልጣኞችን በልዩ ልዩ መስኮች ለ6 ወራት ሲያሰለጥን መቆየቱን ተናግረዋል።
በእንጨትና ብረታ ብረት፣ በ ICT ና ኤሌክትሮኒክስ ዘርፍ፣ በልብስ ስፌት ህትመትና ማቅለብ፣ በሽመና ስጋጃና ሹራብ ስራ የስልጠና ክፍሎች ስናሰለጥን ቆይተናል። ሰልጣኞች በእኛ ግቢ ውስጥ 5 ወር ስለሚቆዩ በ5 ወር ውስጥ የሕክምና አገልግሎት እንሰጣለን። የ guidance ና counseling አገልግሎት ለሰልጣኞቻችን እንሰጣለን። የ dormitory አገልግሎት እንሰጣለን። እነዚህን አገልግሎቶች በግቢ ውስጥ ትልቅ የስነ ልቦና ከፍታ ይዘው እንዲወጡ እናደርጋለን።
ሰልጣኞቹ የይቻላል መንፈስን መፍጠር የሚችሉ መሆኑን የገለጹት የአማራ ክልል ሴቶች ህጻናትና ማህበራዊ ጉዳይ ቢሮ ኃላፊ ወይዘሮ ብርቱካን ሲሳይ ቢሮው አካል ጉዳተኞች የስራ እድሎችን እንዲያገኙ ድጋፉን አጠናክሮ እንደሚቀጥል ተናግረዋል።
ቢሮው ከተለያዩ አጋር አካላት ጋር በመነጋገር የሚያስፈልጋቸውን የተቻለውን ያህል የመነሻ ካፒታል፣ መንግስትም ደግሞ በሚችለው መንገድ ለእነሱ ልዩ እና ቅድሚያ ሰጥቶ የመስሪያና መሸጫ ቦታ የሚያገኙበትን፣ የስራና ስልጠና ቢሮ ደግሞ ብድሮችን እያመቻቸው ወደ ስራ እንዲገቡ እየተደረገ ውጤት ያመጡ፣ በተለይ በግብርና ዘርፍ በተለይ ውጤት እያመጡ ያሉ አካል ጉዳተኞች በጣም ብዛት አላቸው። በዚህም በሙያው ዘርፍም አሉ። ግን ማስፋት እና እነዚህ ደግሞ የበለጠ ሞዴል ሆነው ሌሎቹ እንዲከተሏቸው ጥሩ ስራዎችን መስራትና መቀናጀት።
ማዕከሉ በየዓመቱ እስከ 500 የሚደርሱ ሰልጣኞችን የሙያ ባለቤት ከማድረግ ባሻገር የስነ ልቦና ድጋፍን ጨምሮ የሕክምናና ሌሎች አስፈላጊ እገዛዎችን እያደረገ እንደሚገኝ ተመላክቷል።